الله الرحمن الرحيم. السلام عليكم ورحمة الله وبركاته። ውድ የሀገሬ ልጆች፣ ውድ ወገኖቼ እንዴት ናችሁ? ሰላም ናችሁ? الحمد لله رب العالمين። በዛሬው ቪዲዮ ላሳያችሁ የመጣሁት ከባለፈው የቀጠለ ይሆናል ማለት ነው። ያም ማለት የባለፈው ስለ ልክፍት፣ ስለ ስሕር፣ ስለ የቡዳ፣ የሰው አይን የመሳሰሉትን ለእንደዚህ አይነት በሽታዎች በምን መልኩ ራሳችንን መፈወስ እንደምንችል የቁርቁራን ቅጠል ወይም ስድርን ቅጠል ተጠቅመን እንዴት ራሳችን መፈወስ እንደምንችል ነግራችሁ ነበረ። በእርግጥ የሚያሳምመው በሽታ የሚያመጣውም አላህ ነው፣ የሚያድነውም ወይም የሚያሽረውም ደግሞ አላህ ነው። እነዚህ ነገራቶች ታመን ሐኪም ቤትም ብንሄድ ማንኛውም ነገር ስንጠቀም ሰበብ ብቻ ነው ማለት ነው። ስለዚህ ሰበብያውን ለማድረስ ከምንጠቀሙበት አንዱን መንገድ ነግሬያችኋለሁ። ዛሬ የእሱን ሁለተኛ ክፍል ይሆናል ማለት ነው። ዛሬም የምንጠቀመው የቁርቁራን ወይም የስድርን ቅጠል የተወቀጠውን ይሆናል ማለት ነው፣ ዱቄቱን ማለት ነው። ባለፈው ስለ ቅጠሉ ነግሬያችሁ ሳበቃ ግን ቅጠሉን ያላገኘ ሰው ደግሞ ዱቄቱንም መጠቀም እንደሚችል ተናግሬያለሁ። ግን እንዴት ግን ዱቄቱን እንዴት አድርጎ መጠቀም እንደምንችል ግን አልተናገርኩም ነበረ። እሱን አሁን ልናገርና ልለፍ። መጀመሪያ ዱቄቱን በተመለከተ የቁርቁራውንም የስድሩን ዱቄት ቅጠሉን ያላገኘ ሰው፣ ይሄ ለባለፈው ማሟያ ነው የምናገረው። ዱቄቱን እናመጣልና በባልዲ ወይም በጀሪካን ለሰውነታችን ልንታጠቡበት የሚበቃንን ያህል ውሃ እናደርግና በዛ ውሃ 3 ማንኪያ ሊሆን ይችላል፣ 5 ማንኪያ ሊሆን ይችላል፣ 7 ማንኪያ ሊሆን ይችላል። ይሄን ያህል ካደረግን በቂ ይሆናል ማለት ነው። ከዛ በኋላ በደንብ አድርገን እንመታዋለን፣ እናደባልቀዋለን። በማማሰያም ሊሆን ይችላል፣ በእጃችንም ሊሆን ይችላል። በጀሪካን ከሆነ ደግሞ ጀሪካኑን ከድነነው በደንብ እንመታዋለን። በባልዲ ከሆነ ባገኘን ነገር በደንብ አድርገን እናቀላቅለውና ሙሉ ሰውነታችን ከጸጉራችን ጀምረን ሙሉ ሰውነታችን እንታጠብበታለን ማለት ነው። ይህም ልክ እንደ ቅጠሉ ቁርአን እንቀራበታለን። ይሄ ነው። ይሄ የባለፈው ማሟያ ነው። የዛሬውን ወደ ዛሬው ስንመጣ ግን ስድሩን ብቻ ሳይሆን በስድሩ ዱቄት ላይ ወይም በቁርቁራው ቅጠል ማን ነው በቁርቁራው ዱቄት ላይ የምንጨምራቸው ነገራቶች አሉ። እነሱን ጨምረን እንግዲህ እንዴት መጠቀም እንደምንችል ነው። አንደኛ የስድሩን የተፈጨ ማለት ቁርቁራውን የተፈጨ፣ ስድር ማለት በአረብኛ ነው። ቁርቁራ ማለት በአማርኛ ወይም በሀገራችን በአንዱ ቋንቋ ነው መሆኑ ነው። እንግዲህ የስድሩን የተፈጨ 1 ኪሎ፣ 1 ኪሎ ጨው፣ ይሄ ሱቅ የሚገዛው ማለት ደቃቁ የተፈጨው አይደለም፣ ያልተፈጨ አንኳሩ ጨው፣ አንኳሩን ጨው ነው የምንፈልገው። አንኳሩን ጨው 1 ኪሎ። ሌላው ደግሞ ይኸው እዚህ ጋር እንደሚታዩት ይሄ ጨው ይመስላል፣ ግን ሸባ ይባላል። ሸባ ይሉታል አረቦች፣ ሸባህ ወይም ሸባ ይሉታል። ይሄ ያስፈልገናል። ይሄም 1 ኪሎ፣ የጨው 1 ኪሎ፣ ስድሩ 1 ኪሎ፣ እነዚህ ሶስቱንም 1 ኪሎ አድርገን ይሄ ያው ሸባው ደግሞ እንደምታዩት እንግዲህ አሞሌ ጨው ነው የሚያክለው። በደንብ ልክ እንደ ጨው እንደ አንኳሩ ጨው እንዲሆንልን እንፈረካክሰዋለን። እንፈረካክሰውና ሶስቱንም አንድ ላይ አደባልቀን ምን እናደርገዋለን? ልክ እንደዚህ በእንደዚህ በኪስ፣ ይሄ በአረብኛ ኪስ ስለሚባል ነው። ሀገራችን እንግዲህ ፌስታን ነው እንግዲህ አላቅም። አላኩልሃል በእንደዚህ አድርገን 7 ቦታ እናደርገዋለን። ሶስቱንም አንድ ላይ ከቀላቀልን በኋላ ልክ እንደዚህ 7 ቦታ እናደርገውና ቋጥረን እናስቀምጠዋለን። በዚህ ለ7 ቀን ይሆነናል ማለት ነው።
እያንዳንዱን አንዷን እየወሰድን፣ ለምሳሌ ዛሬ መታጠብ እኔ ብፈልግ አንዷን የተቋጠረችዋን አንዷን ሶስት ሰባት ቦታ ካደረግኩት አንዱን ወስድና ምን እናደርገዋለን? ውሃ ውስጥ በባልዲ ሊሆን ይችላል፣ በጀሪካን ሊሆን ይችላል። ለገላችን ለሙሉ ሰውነታችን የሚበቃንን ውሃ አድርገን እዛ ላይ በደንብ አድርገን እንመታዋለን። በደንብ አድርገን እንመታውና ውሃው ሲባል normal ውሃ ችግር የለም፣ normal ም ውሃ ቢሆን ግን የዘምዘም ውሃ ያላችሁ፣ በተለይ ደግሞ መምለካ ወይም ሳውዲ አረቢያ ላይ ያላችሁ ሰዎች ዘምዘም ውሃ ያላችሁ በዘምዘም ውሃ ቢሆን أفضل ነው፣ ያኔ የበለጠ ነው ማለት ነው። የዘምዘም ውሃ ከሌለም ችግር የለም። የትኛውም ዓለም ላይ ያለ ሰው ሁሉ ዓለም ላይ ያለ ሰው ደግሞ የዘምዘም ውሃ አያገኝም። በ normal ኡ ውሃ አድርገን እንደነገርኳችሁ ለሰውነታችን ለሙሉ ሰውነታችን በሚበቃን ውሃ አድርገን በደንብ አድርገን እንበጠብጠዋለን። ከዛ በኋላ የቻለ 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 ሰው ፋቲሓን፣ አያተል ኩርሲን፣ قل يا أيها الكافرون፣ قل أعوذ برب ያኔ قل هو الله أحد ን፣ قل هو الله أحد ን፣ قل أعوذ برب الفلق ን፣ قل أعوذ برب الناس ን። እደግመዋለሁ። قل يا أيها الكافرون፣ قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس። ፋቲሓ እና አያተል ኩርሲ እንቀራለን። ቁርአን በደንብ መቅራት የሚችል ሰው ግን ለስህር የሚቀሩ አያቶችን፣ የቁርአን አያዎችን፣ ለአይነ ነስ የሚቀሩ የቁርአን አያዎችን፣ ለሐሰድ ለልክፍት የሚቀሩ የቁርአን አያዎችን ጨምሮ ቢቀራ የተወደደ ነው፣ የተሻለ ነው። ከዛ እንደዚህ ከቀራን በኋላ ሶስት ሶስት ጊዜ ከቀራን በኋላ እንልበትና ምራቃችን ሳይሆን ከዛ በኋላ ሙሉ ከጸጉራችን ጀምሮ እስከ እግራችን ድረስ እንታጠባለን ማለት ነው። የምንታጠበው ግን እህቶቼ ወይም የሀገሬ ልጆች ወገኖቼ ከአስር ጀምሮ እስከ መግሪብ ባለው፣ ከአስር በኋላ ከአስር ጀምሮ እስከ መግሪብ ባለው ጊዜ መታጠብ እንችላለን። አንድ ልብ ብላችሁ አድምጡኝ። ወይም ደግሞ ከኢሻ በኋላ ባለው ክፍለ ጊዜ በማንኛውም በሌሊቱ ክፍለ ጊዜ ብንታጠብ ችግር የለም። ግን ከመግሪብ እስከ ኢሻ ግን መታጠብ የለብንም። በዚህ ሰዓት ይሄንን የመድኃኒት በዚህ ሰዓት አንታጠብበትም። መቼ? ከመግሪብ እስከ ኢሻ ባለው ሰዓት በዚህ መድኃኒት አንታጠብም። መቼ? ከአስር እስከ መግሪብ ባለው ሰዓት መታጠብ እንችላለን። ወይም ከኢሻ ሰላት በኋላ ባለው ሰዓት እስከ ሌሊቱ ባለው ክፍለ ጊዜ በየትኛውም ጊዜ ብንታጠብ ችግር የለም ማለት ነው። እሺ፣ ይሄንን አደረግን። እንግዲህ ጨውም ጨው ነው። ይሄም ሸባም የሚሉት ይሄ ጨው የሚመስለውም ነገር እሱም በጣም ኃይለኛ ነው፣ ልክ እንደ ጨው ማለት ነው። ይሄ በነገራችን ላይ ይሄ ሸባ ግን በሌላ ጊዜ ኢንሻአላህ አሳያችኋለሁ። ካሉት ጥቅሞች ውስጥ አንዱ ደግሞ deodorant ም ይሰራበታል። ሌላ ጊዜ deodorant ም ሰርቼ አሳያችኋለሁ በሱ ማለት ነው። እና ጸጉራችንን ጨውም ሸባውን በጣም ስለሚያደርቀው በተለይ ሴቶች ልክ ይሄንን ነገር እንደታጠብን ወዲያው ሻወር ላይ ገብተን ከጸጉራችን ጀምሮ ሙሉ ሰውነታችን በውሃ መለቅለቅ መቻል አለብን ማለት ነው። ወይም በሻምፖም በ conditioner ም ብንታጠበው ችግር የለም። ይሄንን ከማዘጋጀታችን በፊት በባልዲ የምንታጠብ ሰዎች በሌላ ባልዲ ደግሞ በመድኃኒቱ ከመታጠባችን በፊት normal ውሃ ማዘጋጀት አለብን። ሻወር የምንታጠብ ሰዎች ደግሞ በዚህ ልክ ከታጠብን በኋላ ወዲያው ደግሞ በሻወር አድርገን መታጠብ መቻል አለብን ማለት ነው። ይህ የሚሆነው ለምንድን ነው? ጨውም ሸባውም ጸጉራችንን እንዳያደርቀው ነው ማለት ነው። ሌላው ደግሞ በተለይ አረብ ሀገር ያላችሁ እህቶች ይህንን የነገርኳችሁን ይቅርታ፣ ኸልጣ አሩሚ በመባል ይታወቃል። ኸልጠተ ሩሚ ይሉታል ማለት ነው። ያው እዚህ ላይ እንደሚታነቡት ማለት ነው። ከፈለጋችሁ አጣር ቤት ሄዳችሁ ኸልጠተ ሩሚ ብላችሁ ብትጠይቁ ልክ እንደዚሁ አንድ ላይ ተቋጥሮ ተቋጥሮ ሰባቱ ተቋጥሮ ተቋጥሮ ይሸጣል ማለት ነው። ግን እናንተ ደግሞ ራሳችሁ በነገርኳችሁ መሰረት ራሳችሁ ብታዘጋጁት ይሻላል። እንግዲህ ለዛሬ ይዤላችሁ የቀረብኩት ይሄንን ይመስላል። ስለምታበረታቱኝ፣ subscribe ስለምታደርጉልኝ፣ like ስለምታደርጉኝ በጣም አድርጌ አመሰግናለሁ። ጀዛኩሙላሁ ኸይረን ወሰላም።